ሰላም ውድ የተከበራችሁ የኢትዮ ስፖርት ዩቲዩብ ቻናል ተከታታዮቻችን፣ እንደምን ቆያችሁ? እነሆ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን በርከት ያሉ የዝውውር መረጃዎችን እንዲሁም ደግሞ ከጉዳት ጋር በተያያዘ አዳዲስ መረጃዎች እየወጡ ይገኛሉ። ያንን የምናጋራችሁ ይሆናል። ውድ አድማጮቻችን፣ አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ አድርገን እናመሰግናለን። በቀጥታ ወደ ፕሮግራማችን ስናቀና ከዝውውር መረጃ ጋር በተያያዘ በአርሰናል ቤት ስንመለከት በጥር የዝውውር መስኮት አሊያም በቀጣዩ ክረምት በቪክተር ጎዮኬሬሽ ላይ የሚፎካከሩ ክለቦች ብዛት እየተበራከተ ይገኛል። ባለፈው ክረምት ከተጫዋቹ ጋር ስማቸው ሲነሱ የነበሩ ሁለት ክለቦች ብቻ ናቸው ማለት ይቻላል፣ አርሰናልና ቼልሲ ናቸው። አሁን ግን ተጫዋቹን የማይፈልገው ክለብ ያለ አይመስልም። ሁሉም ክለቦች ስማቸው ከተጫዋቹ ጋር በመነሳት ላይ ይገኛል። በተለይም አርሰናሎች ካሳለፍነው ዓመት ጀምሮ በተደጋጋሚ ለስፖርቲንግ ሊዝበን ጥያቄ ማቅረባቸው አይዘነጋም። እናም አርሰናል አሁን ያለበት ቀውስ በእጅጉን የአጥቂ መስመር ያስፈልጋቸዋል። እናም በርካታ ተጫዋቾችን እየተከታተሉ ይገኛሉ። ከነዛም ውስጥ የስፖርቲንግ ሊዝበን ተጫዋች የሆነው ቪክተር ጎኬሬሽ እንደሆነም ይታወቃል። በጥር የዝውውር መስኮት አሊያም በቀጣዩ ክረምት መድፈኞቹ ይህንን ተጫዋች ለማስፈረም እየሰሩ እንደሆነም ጭምር ነው የተገለጸው። ቪክተር ጎኬሬሽ የሰጠው አንድ ሀሳብ አለ። እኔ በአውሮፓው መንደር መድመቅና መታየት እፈልጋለሁ ሲል ነው የተናገረው። ይህም ማለት ደግሞ በትልልቅ ክለቦች መታየት እፈልጋለሁ ብሎ ነው የገለጸው። እንደ አጠቃላይ የተጫዋቹ የውል ማፍረሻ 85 ሚሊዮን ፓውንድ ነው ነበረ። አሁን ግን በጥር የዝውውር መስኮት ከ70 እስከ 60 ሚሊዮን ፓውንድ ይሆናል ተብሎ ነው የሚጠበቀው። ከዛ ውጪ ግን አርሰናል ሊያንድሮ ትሮሳርድን በ90 ሚሊዮን ፓውንድ በሚገመት ተጫዋች ለመተካት ማሰባቸውን ተገልጿል። እንግዲህ የአርሰናል ደጋፊዎች የ21 ዓመት የዋንጫ ጥያቄ ለመመለስ በተከታታይ 3 ዓመታት ጥረት እያደረጉ ይገኛሉ። ግን የቡድኑ ስብስብ እንደ አጠቃላይ በአካልም በአእምሮም እየደከመ እንዲሁም ደግሞ እየዛለ ይገኛል። የዘንድሮ የሚኬል አርቴታ ቡድን አርሰናል ያንን እንቅፋት ለመፍታት በዚህ እረፍት የተሻለ እንቅስቃሴ ያደርጋሉ ተብሎም ይጠበቃል። ታዲያ በይበልጥ የዋንጫ ፉክክር ውስጥ ለመቆየት የጥር የዝውውር መስኮት በሚገባ መጠቀም እንደሚያስፈልጋቸው ተረድተዋል ተብሏል። ያው በጥር የዝውውር መስኮት ዋና ቁም ነገሩ ለዋንጫ ፉክክር እያደረጉ የሚገኙ ቡድኖች እንዲሁም ደግሞ ሊጉን እየመሩ የሚገኙ ቡድኖች እና ወራጅ ቀጠና ውስጥ እንዲሁም በጣም ውጤት እጦት ውስጥ የሚገኙ ቡድኖች ስብስባቸውን በይበልጥ ለማጠናከር እድል ይዞ ስለሚመጣ የጥር የዝውውር መስኮት በርካታ ክለቦች ተጫዋቾችን ለማስፈረም ይሰራሉ ተብሏል። ከነዛም ውስጥ ግን በዋናነት አርሰናል የጥር የዝውውር መስኮትን በርካታ ተጫዋቾችን ወደ ክለባቸው ለማምጣት ይሰራሉም ተብሎ ነው የሚጠበቀው። ታዲያ ከአርሰናል ጋር ይለያያል ተብሎ የሚጠበቀው ሊያንድሮ ትሮሳርድ እንደሆነ ይታወቃል። ይህ ቤልጅየማዊ ባሳለፍነው ክረምት ይህንን ተጫዋች ለማስፈረም የሳውዲው ክለብ አልኢትሃድ ጥያቄ አቅርቦም እንደነበረም አይዘነጋም። አርሰናል ግን ተጫዋቹን አቆይቶታል። እናም አሁን ግን በእጅጉን የአጥቂ መስመር መጠናከር ስላለበት አርሰናሎች ሌሎች ተጫዋቾችን እየተመለከቱ ይገኛሉ በሶስቱም የማጥቃት መስመር። ታዲያ ጋናዊውን መሐመድ ቅዱስን እንግዲህ ስማቸው ከመድፈኞቹ ጋር አሁንም ቢሆን መያያዙ ቀጥሏል። ያው ቅዱስ ስሙ ከአርሰናል ጋር ሲያያዝ እንደሚታወቀው ለመጀመሪያ ጊዜ አይደለም። ይህ የክንፍ አጥቂ መስመር ተጫዋች ሌላው የለንደን ከተማ የሆነው ዌስትሃም እንግዲህ በ40 ሚሊዮን ፓውንድ ወጥቶበት ነው የተቀላቀለው። ከመቀላቀሉ በፊት ግን በሆላንድ አያክስ ክለብ እያለ ተጫዋቹን ለማስፈረም አርሰናሎች ከፍተኛ ፍላጎት ነበራቸው። ማርቲኔሊና ሳካ በስብስባቸው ውስጥ ስላሉ በዝውውሩ ላይ ፈጠን አላሉም። ተጫዋቹን የዌስትሃም ንብረት እንዲሆንም ምክንያት ሆኗል። አሁን ግን የሚቆጩበት ጉዳይ እንደሆነም ጭምር ነው የተገለጸው። እንግዲህ 24 ዓመቱ ላይ ነው የሚገኘው ጋናዊው የክንፍ መስመር አጥቂ ተጫዋች የሆነው መሐመድ ቅዱስ ወደ ፕሪሚየር ሊግ ካቀና በኋላ ባደረጋቸው 55 ጨዋታዎች 16 ጎሎችን ሲያስቆጥር ሰባት ኳሶችን አመቻችቶ ማቀበል ችሏል። ተጫዋቹ በተለይም በቻምፒዮንስ ሊግ ጨዋታ ላይ ባለመጫወቱ፣ ራሱን ባለማሳየቱ በጣም እየተቆጨ እንደሚገኝ ነው የተገለጸው። አሁን ግን ዌስትሃምን በመልቀቅ ወደ ተለያዩ ክለቦች ሊያቀና ይችላል። እንዳልኳችሁ አንደኛው ክለብ አርሰናል እንደሆነም ይታወቃል። በአጠቃላይ ቅዱስን ለማስፈረም አርሰናሎች አበክረው እየሰሩ ይገኛሉ። ሌላኛው መረጃችን የሚሆነው የታይሳይዱ ክለብ ኒውካስትል ዩናይትድ ጋብሪኤል ጄሱስን ለማስፈረም ጥረት እንደሚያደርጉም እየጠቆሙ የሚገኙ መረጃዎች አሉ። እንግዲህ በሚመጣው አመት ወይም የጥር የዝውውር መስኮት ጄሱስን ለማስፈረም ጥረት ያደርጋሉ ተብሎ ነው የሚጠብቀው። ጄሱስ ግን በሚሰጠው ውስን የመጫወቻ ደቂቃ በጣም ደስተኛ ያልሆነ እንደሆነ ይታወቃል። ጄሱስ ክለቡን ሊለቅ እንደሚችል ነው መረጃዎች በስፋት የሚጠቁሙት። እንግዲህ በአሌክዛንደር ኢሳቅ ውል ማደስ ጉዳይ ላይ ተስፋ የቆረጡት የሚመስሉት ኒውካስትል ዩናይትዶች በአርሰናል ቤት ብዙም ደስተኛ ያልሆነውን ብራዚላዊን ጋብሪኤል ጄሱስን ለማስፈረም ጥያቄ ለማቅረብ በዝግጅት ላይ እንደሚገኙ ነው ፉትቦል ኢንሳይደር ይዞት የወጣው መረጃ የሚያመላክተው። አርሰናል በዛ ከተባለ እስከ 60 ሚሊዮን ዩሮ ድረስ ጋብሪኤል ጄሱስን ይገምቱታል። አሁን ባለው ወቅታዊ ሁኔታ ይህንን ያክል ገንዘብ ያወጣል ብለው ነው ግምታቸውን የሚያስቀምጡት አርሰናሎች። ይህ ብራዚላዊ በቀድሞ በማንቸስተር ሲቲ የአጥቂ መስመር ተጫዋች እንደነበር ይታወቃል። ወደ ሰሜን ለንደን ክለብ አርሰናል ካመራ በኋላ በትልቁ ክለብ ልዩነት ፈጣሪ እንቅስቃሴ ሜዳ ላይ ማሳየት የተሳነው ተጫዋች ሆኖ እናገኘዋለን። እንደ አጠቃላይ ግን አርሰናሎች ጋብሪኤል ጄሱስን በመስጠት ወደ ክለባቸው አሌክዛንደር ኢሳቅን ለማስፈረም ነው እየሰሩ የሚገኙት። ከአጥቂ መስመር ኢላማቸው መካከል አንደኛው አሌክዛንደር ኢሳቅ እንደሆነም ጭምር ነው የተገለጸው። ይህ ተጫዋች በኒውካስትል ዩናይትድ ድንቅ ዓመታትን እያሳለፈ ይገኛል። በርካታ ጎሎችንም እያስቆጠረ ይገኛል። እንዳጠቃላይ እንዳልኳችሁ አርሰናሎች አሌክዛንደር ኢሳቅን ነው ለማስፈረም አበክረው እየሰሩ የሚገኙት። ሌላኛው መረጃችን የሚሆነው ከጉዳት ጋር በተያያዘ መረጃዎችን ስንመለከት የአርሰናሎቹ ቡካዮ ሳካና ዴክላን ራይስ ከጉዳት ጋር እንደሚገኙ ይታወቃል። ከቀጣዩ ጨዋታ አስቀድሞ ሊመለሱ እንደሚችሉ ነው እየተገለጸ የሚገኘው። በርካታዎች ታዲያ ዴክላን ራይስ እና ቡካዮ ሳካን ከእንግሊዝ ብሔራዊ ቡድን ውጪ በመሆናቸው እየተቿቸው ይገኛሉ። በተለይም የእንግሊዝ ብሔራዊ ቡድን ደጋፊዎች ተጫዋቾቹን ለሀገራቸው ማገልገል ነበረባቸው የሚል አስተያየትም እየሰጡ ይገኛሉ። ይሁንና ዴክላን ራይስ ባለፈው ከቼልሲ ጋር በተደረገው ጨዋታ ላይ በማስታገሻ ሲጫወት እንደነበረ ነው የተገለጸው። ጨዋታው የቼልሲ ጨዋታ ባይሆን ኖሮ ዴክላን ራይስ አይጫወትም ነበር ሲል ነው ዴሊ ሜሊ የዘገበው። ተጫዋቹ ታዲያ በ71ኛው ደቂቃ ላይ ተቀይሮ እንዲወጣ ተደርጓል። በተረፈም ከ10 ደቂቃ በኋላ ቡካዮ ሳካም በደረሰበት ጉዳት ምክንያት ሜዳውን ለቆ ለመውጣት ተገዷል። እንደ አጠቃላይ ሁለቱም ተጫዋቾች በጉዳት ላይ እንደሚገኙ ነው የተገለጸው። ነገር ግን ዴክላን ራይስ ከቡካዮ ሳካ በተሻለ ሁኔታ ሊያገግም እንደሚችል ነው የተገለጸው። ቡካዮ ሳካም አሁን እያገገመ እንደሆነ ነው የተገለጸው። በሁለቱም ተጫዋቾች ታዲያ ከ international ውድድር በኋላ ወደ ሜዳ ሊመለሱ እንደሚችሉ ነው የተገለጸው። ወደ ሜዳ ሲመለሱ ድንቅ ብቃታቸውን ጥሩ እንቅስቃሴ ያደርጋሉ ተብሎም ነው የሚጠበቀው። ውድ አድማጮቻችን፣ ሀሳብ አስተያየታችሁን፣ ምልከታችሁን ልታጋሩን ትችላላችሁ። ስለነበረን የአብሮነት ቆይታ ከልብ አድርገን እናመሰግናለን። ለቻናላችንም አዲስ ከሆናችሁ ደግሞ subscribe በማድረግ እንዲሁም ደግሞ ቪዲዮአችንን like እና share እንድታደርጉልንም ጭምር ነው በአክብሮት የምንጠይቀው። መልካም ቀን ይሁንላችሁ እያልኩኝ እኔ እዚህ ጋር ተሰነባበትኩኝ።